እንግዲህ ፊዚክስን ለማጥናት ወይም ደግሞ ፊዚክስን በደንብ ለማጥናት matter and energy የሚባሉ concept ኦችን በደንብ መረዳት አለብን ይላል። እነዚህ ሁለቱ concept ኦች ለመሆኑ ምን ማለት ናቸው የሚለውን ነጣጥለን እናያቸው። ምክንያቱም matter እና energy ፊዚክስን ለመረዳት ወይም ደግሞ ፊዚክስን በደንብ ለማጥናት የሚጠቅሙ term ኦች ናቸው ብሎናል ከስር። እንግዲህ በታችኛው class ከዚህ በፊት በነበራችሁበት class መጠነ ቁስ አሊያም ደግሞ ቁስ አካል ስለሚባል ነገር እየተማራችሁ እንደመጣችሁ ታስታውሳላችሁ አይደል? Matter ም የዚህ ሌላኛው ትርጉሙ ነው። Matter ማለት መጠነ ቁስ ማለት ነው። ምን ማለት ነው? The thing that forms physical object and occupies space። ክብደት ያለውና ቦታ የሚይዝ ነገር ሁሉ ምን ይባላል? Matter ይባላል። That forms physical object ማለት ክብደት ያለው ነገር ማለት ሲሆን occupies space ማለት ደግሞ ቦታ የሚይዝ ማለት ነው። Energy ስ ምን ማለት ነው? Energy is the capacity for doing a work and that can be transferred between objects። Capacity ማለት አቅም ነው። ስለዚህ አንድን ስራ ለመስራት የሚያገለግለን አቅም ምን ይባላል? Energy ይባላል። እንዲሁም ይህ energy ከአንዱ object ወደ ሌላኛው object ምን የሚሆን ነው? Transfer የሚሆን ነው፣ ማለትም የሚተላለፍ ነው ማለት ነው። ስለዚህ እስካሁን ካየናቸው definition ኦች አንጻር ፊዚክስን እንዴት እንገልጸዋለን ብንል physics is a branch of natural science. It studies about nature of matter, energy and their interaction። ፊዚክስ በ natural science ውስጥ ወይም በ natural science ዘርፍ ውስጥ የሚገኝ ሲሆን የሚያጠናውም nature of matter ማለት ስለ matter ኦች አመጣጥ ወይም ተፈጥሮ እንዲሁም ደግሞ ስለ energy በተጨማሪም በ matter እና በ energy መካከል ስላለው interaction የሚያጠና የ natural science ዘርፍ ነው ይለናል። ይህንን ሰው ስንቶቻችሁ ታውቁታላችሁ? እንግዲህ ራሱን ሲያስተዋውቀን I'm Albert Einstein አለን። እንዲሁም ደግሞ በሙያው physicist እንደሆነ እየነገረን ነው። ለመሆኑ physicist ራሱ ማለት ምን ማለት ነው? Physicist is a person who studies physics ማለት ነው። ይሄ ምን ማለት ነው? የትኛውም ሰው ወይም ደግሞ የትኛውም person ፊዚክስን የሚያጠና ምን ተብሎ ይጠራል? Physicist ይባላል።